ደረሰን አደረሰን አደረሰን አያጎል ተሰባስበን ባርኮ
ጤና ይስጥልኝ ውድ ቤተሰቦቼ፣ እንዴት ናችሁ? እንኳን አደረሳችሁ በድጋሚ። ዛሬ እንግዲህ የበዓል ቀን የቀረጽኩትን ቪዲዮ ወደ እናንተ አምጥቻለሁ። በዓል ሲመጣ እንግዲህ ሁላችንም ምግብ ላይ ነው ብዙዎቻችን የምናተኩረው። ምግባችንን ከቤተሰቦቼ ጋር ሰራርተን ምን ብለን ዛሬ እንግዲህ ለመመገብ እየተዘጋጀን ነው። እኔ ደግሞ ቶሎ ብዬ በተለይ አሁን ከበላን በኋላ ሆዳችን ይረበሻል አይደለም? ቅባት ነክ ነገሮች ምናምን ከራቃችሁ፣ ጾመኛ ከነበራችሁ፣ ማትጾሙም ከሆነ እንደዚህ ብዙ ነገር ሲበዛ ሆዳችንን ሊረብሸው ይችላል። ስለዚህ ለዛ የሚሆን ቅባቱን ጥርግርግ አድርጎ የሚያወጣልን መጠጥ ልሰራ እንግዲህ የተዘጋጀው ነው። ለቤተሰቦቼ እዚህ ልሰራ ስዘጋጅ እንዴ የዩቲዩብ ቤተሰቦቼስ ብዬ ይዤ መጥቻለሁ ማለት ነው። አብራችሁኝ ሆናችሁ እዩትና ከወደዳችሁት መጠቀም ትችላላችሁ። እንዲሁም ደግሞ ለቅባትነት ብቻ ሳይሆን ለ weight loss ራሱ በጣም የሚጠቅም አይነት መጠጥ ስለሆነ ለዛም ትጠቀሙበታላችሁ። እንዲሁም ደግሞ ሌላ በዓል ሲመጣ፣ በዓሉ እናንተ አሁን ይህን ቪዲዮ ስታዩት ሊያልፍ ስለሚችል ለሚቀጥለው በዓል ደግሞ ከምግባችሁ ጋር አብራችሁ ለማቅረብ ራሱ ምን ማድረግ እንደምትችሉ አሳያችኋለሁ። የሚያስፈልጉኝ ነገሮች አዘጋጅቻለሁ። አብራችሁኝ ሁኑና እንድታዩ ጋብዣችኋለሁ። በድጋሚ መልካም በዓል። አብራችሁ
አደረሰን አደረሰን።
እሺ ውድ ቤተሰቦቼ፣ እንግዲህ አሁን ወደ ስራ እንገባለን ማለት ነው። ዛሬ እንግዲህ ማሳያችሁ እንዳልኳችሁ ውስጣችንን clean የሚያደርግልን ነው። እንግዲህ pineapple በጣም ብዙ ጊዜ እንጠቀመዋለን። በተለይ ደግሞ ጥሬ ስጋ በልተን ሆዳችንን ስንታመም እንደነዚህ አይነት ነገሮችን ከውስጣችን ጥርግርግ አድርጎ እንዲያወጣልን pineapple ን ብዙ ጊዜ እንጠቀመዋለን። ዛሬ ደግሞ የማሳያችሁ ለየት ያለ አጠቃቀም ነው። እንደ ለቤት ውስጥ እንደ እንዴት ልበላችሁ፣ ጠላ ካልጠመቃችሁ፣ የተለያዩ መጠጦች ከሌላችሁ ይሄን ራሱ ለፓርቲ ለዝግጅታችሁ መጠቀም ትችላላችሁ። ብዙ ጥቅሞች ነው ያሉት እና ብትሰሩት በጣም ቆንጆ ነው። እንግዲህ እንደዚህ አድርጌ ከቆራረጥኩ በኋላ እጥብ አደርገውና እለየዋለሁ ማለት ነው። ግማሹን እዚህ ጋር ምፈጨው ይሆናል። ሌላውን ደግሞ እንዴት እንደማደርገው አሳያችኋለሁ። ቪዲዮውን እንግዲህ በፍጥነት እያረኩ ነው እንትን የምለው ጊዜ እንዳይፈጅና እናንተም እንዳይሰለቻችሁ በማለት ነው ማፈጥነው። ከዛ pineapple ኡን በደንብ ከቆራረጥኩት በኋላ ጅንጅብል እንጨምርበታለን። ጅንጅብል ደግሞ እንደ ፍላጎታችሁ ማድረግ ትችላላችሁ እና እንደ ሰው ብዛት የሚጠቀመው ብዛት ማድረግ ትችላላችሁ ማለት ነው። ለእኛ ግን ጥቂት ይበቃናል። ይሄንን አንድ ራስ ነገር ነው ያደረግኩት። ጅንጅብል ደግሞ ያው እንደምታውቁት ከውስጣችን እንትን የማይፈለጉ ነገሮች፣ ንጥረ ነገሮች፣ በተለይ አሁን እንደዚህ ወደ fat ነት የሚለወጡ ቅባቶችን ምናምን ጥርግርግ ያደርጋል። ጤንነትን እንትን ይላል፣ ይሰጣል። በጣም ቆንጆ ነው እና በዓል ላይ እንግዲህ ያው ዝም ብለን ነው የምንበላው እና ይህን ነገር ለመቆጣጠር ይረዳናል። ስለዚህ ላጥ ላጥ አድርግና መጀመሪያ አጥቤዋለሁኝ። ከዛ እዚህ ላይ የምፈጨውን part አንድ ላይ አደርጋለሁ ማለት ነው። ሌላውም ደግሞ ሎሚ ነው። ሎሚ በጣም ብዙ ጊዜ እንግዲህ አይተነዋል ጥቅሙን። የሰውነታችንን ጤንነት በጣም ይጠብቃል ሎሚ በመጠኑ በስርዓቱ ከተጠቀምነው ማለት ነው። ከአግባብ ውጭ ደግሞ ከተጠቀምነው ያው ጨጓራችንንም ሊነካብን ስለሚችል መጠንቀቅ አለብን። እንግዲህ ግማሽ ያስቀረውትን pineapple ደግሞ እዚህ ላይ አደርገውና ድስት ላይ አድርጌ ውሃ ጨምርበታለሁ። ውሃውን ስታደርጉ ያን ያህል በጣምም ሳታብዙ አድርጉት፣ እንደ መጠኑ ማለት ነው። ቆርጣችሁ እንዳስገባችሁት pineapple መጠን ማድረግ ነው። ከዛ ሙቀት ውሃ እሳት ላይ አደርግና አንተከትከዋለሁ ማለት ነው። የዛን ጁስ ነው የምንፈልገው። በጣም ወፈር ያለ እንደ syrup የሚመስል ውፍር ያለ ነገር ያወጣልናል። እሱን እንፈልገዋለን ማለት ነው። ሌላው እዚህ ጋር ቅድም የቆራረጥኩትን የ pineapple ኡን የጅንጅብሉንና ሎሚ አንድ ላይ እናድርገን ፍጭት እናደርገዋለን። በደንብ ላም እስከሚል ነው የምንፈጨው እና በቀላሉ እንደዚህ ማድረግ እንችላለን። በጣም ጤናማ ነው፣ ልነግራችሁ አልችልም። በዛ ላይ ደግሞ ሲጥም ልነግራችሁ አልችልም። ይሄ በጣም በጣም ደስ ይላል። ትወዱታላችሁ። ልጆችም ቢሆኑ ይወዱታል። ቤተሰብም እንደዚህ ለፓርቲ ምናምንም ደስ ይላል አብሮ ለማቅረብ ማለት ነው እና ብትጠቀሙት በጣም ቆንጆ ነው። በእርግጠኝነት ደግሞ ከተጠቀማችሁት አደራ ስሙን ዘመናዊ ጠጅ በሉልኝ።
እና ማስታወሻ እንዲሆን ማለት ነው። የዘመናዊ ጠጅ ልሰራ ነው ብላችሁ ስሙን እንድትሰጡልኝ ፈልጋለሁ ማለት ነው። እና እንግዲህ ይኸውላችሁ እንደዚህ አድርጌ የፈጨሁትን በማጥለያ አድርጌ አጠለዋለሁኝ። ይህን የማደርገው ሲፈጭ የፈለገ ላም ቢል ላዩ ላይ የሚቀር እንትን አለ። እንዴት ነው፣ እንደ ቃጫ ነው የሚባል የሆነ ብቻ የሚቀር የሆነ ደረቅ ያለ part አለው። እሱ እንዲወጣ እናደርገዋለን። ጁሱን ብቻ ስለምንፈልገው ማለት ነው። እንደምታዩት በጣም ደስ የሚል ነው። ብቻውን by the way ይሄ ራሱ መጠጣት ይችላል። ነገር ግን ለፓርቲያችን ነው አብሮ እንዲጠጣ ስለምንፈልገው ምግቡን ብልት አድርገው አንዳንድ ሰው አረቄውን ሲጠጣ፣ አንዳንድ ሰው ውስኪውን ሲጠጣ፣ አንዳንዶቻችን ደግሞ እንደዚህ አይነት መጠጣችንን ጥጥት እያደረግን ጊዜያችንን እናሳልፋለን። በዛ ላይ የበላነው ነገር ቶሎ እንዲፈጭና ቶሎ ወጣ እንዲል ከኛ ከሰውነታችን ጥርግርግ ብሎ እንዲወጣ እናደርጋለን ማለት ነው። እና እንግዲህ እንደምታዩት ቅድም የጣድኩት እንትን pineapple ደርሷል። ውሃው ደርሶልኛል። ከውስጡ ያለውን ንጥረ ነገር በደንብ ሳብ አድርጎ አውጥቶልኛል። ከዛ ሞቅም ስላለ አንድ ላይ ሲደረግ እንደምታዩት ደስ የሚል አረፋ ያለው ወፈር ያለ ውህድ ሰጥቶናል ማለት ነው። ይሄ በጣም ነው የሚጣፍጠው፣ በጣም ነው ደስ የሚለው። ከዛ እንግዲህ ካጠገቡ እንደምታዩት እንትን አስቀምጫለሁኝ፣ አምቦሃ አስቀምጫለሁ። ያው የአምቦሃ እናንተ የምትጠቀሙት እንደ ምርጫችሁ እንዳለው አካባቢያችሁ መሆን ይችላል። ያው አምቦሃ በተለምዶ ነው አይደል የምንለው፣ sparkling water ማለት ነው። እሱን ነው የምንጨምረው። ከዛ እንግዲህ ይኸውላችሁ የምገለብጥበት ቦታ አጥቼ ሰው ፍለጋ የሚያወርድልኝ፣ ሜላት ከኔ ትረዝማለች እና የምታስቀምጠው ነገር በሙሉ አላገኘውም። ሰው ቤት እንግዲህ የሰው እቃ መፈለግ ራሱ በጣም ከባድ ነው እና እናቴ መታ ረድታኝ አግኝቼዋለሁ። እንግዲህ የምገለብጥበትን ነገር እጥባ ካረኩት በኋላ እንደዚህ አድርጌ ጨምርበታለሁ ማለት ነው ውስጡ። ይቺ ማቅረቢያ በጣም ደስ ትለኛለች እና ከፈለጋችሁ እዚህ ውስጥ ስታቀርቡ፣ እንደዚህ በምታቀርቡበት ጊዜ ከፈለጋችሁ በረዶ ማድረግ ትችላላችሁ። ያው በረዶ ስታደርጉ ግን በረዶው እየቀለጠ ሲመጣ እያቀጠነባችሁ ስለሚሄድ ትንሽ ተጠንቀቁ እዛ ላይ። ከዛ እንግዲህ ውህዳችንን ከገለበጥኩ በኋላ ወደ አምቦሃ እመጣለሁ ማለት ነው። አምቦሃችን የቀዘቀዘ ቢሆን ይመረጣል። ምክንያቱም መጠጣችንን በዛው አብሮ ያቀዘቅዝልናል ማለት ነው። ባይቀዘቅዝም ግን ችግር የለውም። መልሰን ፍሪጅ ማድረግ ስለምንችል፣ አንዴ ያቀላቀልነውን መጠጥ ፍሪጅ ማድረግ ስለምንችል ችግር የለውም ማለት ነው። እዚህ ጋ እንትን ማር ነው የጨመርኩት። እንደ ፍላጎታችሁ ስኳርን ማድረግ ትችላላችሁ። እኔ ግን ስኳር አልተጠቀምኩም፣ ማር ነው የተጠቀምኩት። ማር ራሱ ትንሽ ካረጋችሁ በቂው ነው። ውስጡ ራሱ pineapple ኡ ራሱ የፈለገ ትንሽ ቆምጠጥ የሚል ስሜት ቢኖረውም ጣፋጭነትም still አለው አይደለም? እና ያን ያህል እንትን ስኳር ነገር አለማድረጉ ይመረጣል። ከዛ እንደዚህ ደብለቅለቅ ካረኩት በኋላ አምቦሃውን ጨምራለሁ ማለት ነው። ይሄ ራሱ አምቦሃው ምንድነው የ ginger flavor ነው። ያው ልክ እንደ ምንድን ነው ስሙ እንደጨመርኩት አይነት ነው የሚሆነው ማለት ነው። እና በጣም ቆንጆ ነው ጣዕማቸው ሁሉም አንድ ላይ ሲቀላቀል እንዴት ደስ እንደሚል። ግን ያው የፈለገ ጠጅ ቢሆንም ሀገራችንን ጠጅ አይበልጥም። ግን በቃ ዘመናዊት ጠጅ ብየዋለሁኝ። ስሙን እንዳትወስዱብኝ አደራ። በሰራችሁ ቁጥር የዘመናዊትን ጠጅ እንድትሉ እባካችሁ ላለሁኝ። በዚህ አጋጣሚ በቃ በጣም ቆንጆ ነው የሆነው። ደስ ይላል ሲታይም፣ አረፋውም ደስ ይላል። ይሄንን አሁን ቅዝቅዝ አደርገዋለሁ ማለት ነው። ከዛ ይችን የመሰለች የምታምር በጣም ደስ የምትል ስታቀርቧት ራሱ በቃ እንዴት ባለሙያ የምታስብል መጠጥ ናትና ይቺን ሙክር አድርጓት፣ ለቤተሰቦቻችሁ ስሩላቸው፣ ለራሳችሁም እየሰራችሁ ሰሞኑን የተራረፈውን ምግብ ስትበሉ እንዴ በቃ ኪሎ ልጨምር ነው ብላችሁ ከምትሰጉ ይህንን እየጠጣችሁ ምግባችሁን በላ በላ እያደረጋችሁ ማሳለፍ ትችላላችሁ ማለት ነው። ይህን ይመስላል እንግዲህ።
እንኳን
እሺ ውድ ቤተሰቦቼ፣ እንግዲህ እንዳያችሁት በጣም ቀላል አሰራር ነው። እንዳልኳችሁ ለበዓል ጊዜም እንደዚሁ ለመጠጥነት ማዘጋጀት ትችላላችሁ። አምቧሁን ጨምራችሁ እንዲሁም ደግሞ ጣፋጭ እንዲጨመር ከፈለጋችሁ እንደ ፍላጎታችሁ ስኳር ማድረግ ትችላላችሁ። እኔ ግን አላደረግኩም። እንግዲህ እንደዚህ አድርገን ጨርሰናል ማለት ነው። ቀዝቀዝ ማድረግ አትርሱ። ለበዓላችሁ የበላችሁ እጥብ እንዲያደርግላችሁ ይችን ተጠቀሟት። በጣም መድኃኒት ናት። እንዲሁም ጥሬ ነገር የምታበዙ ከሆነም በጣም ቆንጆ ነው። መልካም በዓል ይሁንላችሁ። በድጋሚ ሰርታችሁ ሞክሩት። አመሰግናለሁ። ደህና ሁኑ።
ደረሰን እንኳን።